ክቡራትና ክቡራን ተመልካቾቻችን እንደምናላችሁ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ተመልካቾቻችን ዛሬ ትንሽ ዝግጅት ለማቅረብ ወደ ስቱዲዮ ጎራ ብያለሁ። እንግዲህ እዚህ ያሉትን አንዳንድ የዲያስፖራ ተቃዋሚዎችን ትንሽ ለመንካት ነው። እነዚህ የዲያስፖራ ተቃዋሚዎች፣ የዲያስፖራ አሳፋሪዎች ጥቂቶችን ማለቴ ነው፣ መቼ ይሆን የሚያርፉት? መቼ ይሆን የዲሞክራሲና የመናገር ነፃነትንና የሌሎችን መብት እያከበሩ መቃወም የሚችሉት? የመናገር ነፃነትን እንደ ማክበር ፋንታ እነሱን እየተቃወመ የማይመስላቸውን ሁሉ ይሳደባሉ። በየስብሰባው ላይ እየገቡ የወያኔ ስብሰባ ነው እያሉ ይረብሻሉ። ስብሰባውን ይበትናሉ። ስብሰባውን በመበተናቸው ደግሞ ይፈነድቃሉ። ሲያሳቸውም ደግሞ ይማታሉ። በአሜሪካን ሀገር ሕገ መንግስት መሰረት ለተቃዋሚዎችም ሆነም ለደጋፊዎች እኩል መብት እንዳለ እነዚህ አንዳንድ የዲያስፖራ አሳፋሪዎች፣ የዲያስፖራ ተቃዋሚዎች ነን ባዮች መቼ ይሆን የሚረዱት? ባለፉት ጥቂት ቀናቶች ታስታውሱ እንደሆነ የኦሮሞን ጉዳይ በተመለከተ በካፒታል ሂል አካባቢ ስብሰባ ነበር። እኔም ወደ ስብሰባው ክፍል በሚሄድበት ጊዜ እነዚህ የዲያስፖራ አሳፋሪ የግንቦት ሰባት ሰዎች እንደ ውሻ ሲጮሁ
አንተ የወያኔ ጋዜጠኛ ነህ፣ አታንሳት።
የስብሰባ አዘጋጆች ደግሞ ለእኔ ያሳዩት ክብር እጅግ በጣም በጣም ነው ያስደሰተኝ። በሩ ላይ የነበረው ሕዝብ በጣም ብዙ ስለነበር መግቢያው ስለተዘጋ ወደ ስብሰባው ክፍል መግባት አይቻልም ነበር። ነገር ግን እኔን ያየ የስብሰባው የዝግጅቱ ኃላፊ ማለት ነው እኔ ጋ በመምጣት አንተ ፕሬስ አይደለህም እንዴ መግባት ትፈልጋለህ ሲለኝ እኔም እንደው እያመነታው ለመሄድ ስል ምነው ነው መግባት አትፈልግም እንዴ? ግድ የለም አስገቢም አስወጭም እኔ ነኝ በማለት በእነዚህ አሳፋሪ ወያኔ ባንዳ እያሉ በሚጮሁት የግንቦት ሰባት ሰዎች ፊት ይህ የዚህ የኦሮሞ ስብሰባ አዘጋጅ አባል ወይንም አካል የሆነው ግለሰብ ግን እጅግ በጣም ክብር በተሞላበት ሁኔታ ወደ ስብሰባው ክፍል ሲያስገባኝ በጣም አስደስቶኛል። እነዛንም አሳፍሯል።
እኔም በአዳራሽ ውስጥ ከገባው በኋላ ቪዲዮ ለመቅረጽ ብዬ ካሜራዬን አንዴ ወደ ግራ አንዴ ወደ ቀኝ በማደርግበት ጊዜ እንዳጋጣሚ እኚሁ ከዚህ በፊት በ CSIS ስብሰባ ላይ በመገኘት በአሁኑ ጊዜ ስለ ኢትዮጵያ ጥሩ መናገር አያስፈልግም በማለት በቁጣ ሲናገሩ የነበሩት የግንቦት ሰባት አመራር አባል የሆኑት ሉሊት መስፍን ላይ ካሜራዬ ስታነጻጽር እኚህ የግንቦት ሰባት አመራር አባል የሆኑት የእኔ ካሜራ AK-47 ወይንም ክላሽንኮፍ መስሏቸው እንደሆነ አላቅም፣ እንደዚህ እንደምታዩት በጣም ሲደነግጡ አየኋቸው። በዛን ሰዓት የውይይቱ ድምፅ ከመሰማቱ በስተቀር ምንም የጮኸ ወይንም የተፈጠረ ነገር አልነበረም። እኚሁ ሉሊት መስፍን እንደምታዩት ከመደንገጣቸው በስተቀር ሌላው ሕዝብ ስብሰባውን በጽሞና ነበር የሚከታተለው። ታዲያ እኚህ ታጋይ ነኝ የሚሉት የግንቦት ሰባት አመራር አባል የኔ ምንም የማትተኩሰውን ካሜራ አይተው እንደዚህ ከደነገጡ እንግዲህ ምን አይነት ታጋይ መሆናቸውን እናንተው መገመት ትችላላችሁ። ለዚህም ነው እነዚህ አንዳንድ ግንቦት ሰባቶች የኔን ካሜራ እንደ ጦር ስለሚፈሯት ለምን አነሳህን እያሉ ምንም ነገር ላያመጡ የሚጮሁትና የሚሳደቡት።
በዚህ የስብሰባ ወቅት ግን አክብሮትን ላሳያችሁኝ በሙሉ በጣም በጣም አድርጌ አመሰግናለሁ። እስከዛ ድረስ እዚህ ዋሽንግተን ዲሲ አካባቢ ብዙ የተቃውሞ ስብሰባዎችን ተከታትያለሁ። ነገር ግን እዚህ ካፒታል ሂል አካባቢ ኦሮሞዎችን በተመለከተ የተደረገው ስብሰባ ግን ለመጀመሪያ ጊዜ በጣም ብዙ ሕዝብ የተገኘበት ስብሰባ ነው ብል ማጋነን አይሆንብኝም። በዚህ ስብሰባ ላይ የወደፊቷን ኦሮሚያ ባንዲራ የሚያዙ ቢታዩም ይህ ሁሉ ሕዝብ ኢትዮጵያ እንድትገነጣጠል የሚፈልግ አይመስለኝም። እንደው ይህ ሁሉ ሕዝብ እንኳን ኦሮሚያን ከኢትዮጵያ የመገነጣጠል ሁኔታ ደግፎ ከመጣ ደግሞ ኦሮሚያን ከኢትዮጵያ መገነጣጠል ከጥቅሙ ይልቅ ጉዳቱ እጅግ እጅግ በጣም ስለሚያመዝን መንግስት በዚህ ላይ ከፍተኛ ስራ መስራት ይኖርበታል።
ተመልካቾቻችን፣ ስለ ዲያስፖራ ሳውራ በኢንተርኔት ያየሁት አንድ ለየት ያለ ዝግጅት ትዝ አለኝ። ይህም ዝግጅት የሚናገረው በአጠቃላይ በውጭ ሀገር የሚኖረው የኢትዮጵያ ዲያስፖራ community በፖለቲካውና በሃይማኖት ምን አይነት crisis ውስጥ እንዳለ በደንብ የሚያስረዳና በተለይ ደግሞ ይህ የፖለቲካውና የሃይማኖቱ crisis በዚህ በአሜሪካ በሚገኘው የኢትዮጵያ ዲያስፖራ community ውስጥ በጣም ጎልቶ ስለሚታይ ዝግጅቱ ለእኔ በጣም ተስማምቶኛል። ይህም ዝግጅት የቀረበው በታዋቂው ጋዜጠኛና ደራሲ ዜናነህ መኮንን ነው። የዜናነህ መኮንን ስም ለሁላችሁም እንግዳ አይመስለኝም። ዜናነህ መኮንን በኢትዮጵያ ቴሌቪዥን፣ በአሁኑ ስሙ Ethiopian Broadcasting Corporation፣ ለብዙ ዓመታት የሰራና በአሁኑ ጊዜ በእስራኤል ሀገር በጋዜጠኝነቱ ሙያው እየሰራ የሚገኝ ስመጥሩ ጋዜጠኛና ደራሲ ነው። በአጠቃላይ በውጭ የሚኖረው የኢትዮጵያ ዲያስፖራ community በሃይማኖትም ሆነ በፖለቲካ ምን ያህል crisis ውስጥ እንዳለ ለማሳየት የዲያስፖራ አስፈሪነት በሚል ርዕስ ዜናነህ መኮንን ያቀረበው ዝግጅት ይህን ይመስላል። እንከታተል።
የዲያስፖራው አስፈሪነት። መቼም ነገርን ነገር ያነሳዋል። የዲያስፖራ አስፈሪነት የሚለውን ርዕስ የሰጠሁበት ምክንያቶች አሉ። በተለይ በ1970ዎቹ አካባቢ ያ ውይይት ክበብ የሚባል በማስታወቂያ ሚኒስቴር በሌሎችም አካባቢ ነበር። ታዲያ አብዮት ጥበቃም ነበር። ውይይቱ የማርክሲዝም ሌኒኒዝምን መሰረት አድርጎ ነው። በሐሳብ የማትግባባው ሰው ሲኖር መቼም ያ መከረኛ የወጣት ኢህአፓ ይባል ስለነበር ለእርገጤ ማደቤና ለቀልቤሳ ተደውሎ ከዛ በሬዲዮ አብዮት ጠባቂዎች ወደዛ እንድትወሰድ ይደረጋል። ዛሬ ዛሬ ወደ ኋላ መለስ ብዬ ስመለከተው በእውነት የጤነኝነትም አይመስለኝም። በተለይም ዛሬ ስደተኝነትን በተመለከተ የዲያስፖራውን የጣሊያኑ psychiatrist ከፍተኛ ጥናት አድርጓል። በተለይ የአፍሪካንና የአረቦችን ስደት ምክንያት አድርጎ ነው። የዚህ የአእምሮ መዛባት ገና ከሀገርህም ሳትወጣ ያለ ነው። ታዲያ የዲያስፖራው አስፈሪነት ከዛ ከመጡበት ከመጣንበት ጀምሬ አሁን ወዳለንበት ደረጃ ስደርስ ደግሞ የዛሬ 3ና 4 ዓመት በዚህ በኖርዌይ አደባባይ ላይ ደግሞ ጭምር ያጋጠመኝ ነው። ነገሩ የአገር ጉዳይ እንደምናችሁ ለማለት አዲስን ዓመት ምክንያት አድርጎ እዛ አደባባይ ላይ ተገኝተን ነበር። ውይይት ተጀመረ። ውይይቱ በጣም የሚገርምና ቀላል ነበር። ቀላል የሆነው ምንድነው? አንድ የሃይማኖት ጉዳይ ተነስቶ የኢትዮጵያ ኦርቶዶክስ እኮ ክርስቶስን ከመቀበል ባሻገር 90% ማለት ይቻላል አይሁዳዊ እምነት ነው የሚለውን ነገር ነበር። ታዲያ አጠገቤ የነበረ ለረጅም ጊዜ የማቀው ሰው ያነሳብኝ ሶማሌዎችን እጠራለሁ አይነት ነገር ነበር። በእርግጥ የማቀው ሰውም አልመሰለኝም። የሚገርመው አንድ ሌላ የማቀው ሰው አለ። በተለይ ኖርዌይ በሁለት ሰዎች እንደምትታመስ ለነሱ ሲባል ይህን ሀገር ለቅቄ እወጣለሁ ተደጋጋሚ አባባሎች ነበር። ከዛም በኋላ ሌሎችን ሰዎች አግኝቼ ለማወቅ ሞከርኩ ስለ ሁለቱም ሰዎች። አንዳንዴ በረት ውስጥ እንደገባ ወይፈን በቀንዳቸው የሚዋጉና community የሚባለውን ሁኔታ ያተራመሱ ናቸው። ስለዚህ ውጩን ሀገር በደንብ ካየሁ በኋላ አንድ ቃል መጣልኝ። በዲያስፖራ ያለው ሀበሻ እኔ እንደ ኪዩባ ስደተኛ ሆኖ ይቀራል ወደሚልበት ደረጃ ላይ ነው። የኩባ ብቻ ሳይሆን የኢራንም ስደተኞች እንዲሁ ወጥተው ነው የቀሩት። ለሀገራቸው የሚያስቡ አሉ። አዎ በእርግጥ አሉ። ግን ለሀገራቸው ደግሞ እናስባለን ብሎ በዛ እየነገዱበት የሚኖሩ ሳይ ደግሞ የሚገርም ነው። ከውይይት ክበብ እስከ ዲያስፖራው ያለውን ይህንን ያህል ካልኳችሁ፣ ሌላው ደግሞ ተደብቀው በጨለማ በዚህ ፓልቶክ በሚባለው ደግሞ የሚጮሁ ነው። ወደዛ የሚሄዱ ሰዎች ለሀገራቸው ጉዳይ አዲስ ነገር ለመስማት ያላቸውን መረጃ ደግሞ ለመቀያየር የሚሄዱ ሰዎች እንዳሉ ግን በንጹህ ልብ ግን መታሰብ ያለበት ነው። አንዳንዶቹ ግን እንደዛ አይደለም። ለመሳደብ ለመሰዳደብ የሚሄዱ ሰዎች አሉ። እነዚህ ጤነኞች አይደሉም። በእርግጥ ይሄ ስደት ነው።
የጣሊያኑ psychiatrist ያጠናውና ሌሎችም ሳይኮሎጂስቶች ያጠኑትን ሁኔታዎች ተመልክተን ወደኛ ስንመጣ ብዙዎቹ ወደ ሆስፒታል አልሄዱም እንጂ በሽተኞች ናቸው የሚያሰኛቸው ነው። የፌስቡክማ አንዳንዴ ጉድ የሚያሰኝ ነው። ስምህን ይሰርቁሃል፣ ፎቶግራፍህንም ይሰርቁሃል፣ ይሰርቁሻል። እንዲህ አይነት ሰዎች ያሉበት አካባቢ ላይ ነው። በመሰረቱ አንዳንዴ የቁርጥ ቀን ነው ይሉናል፣ አገር አዳኝ ይላል። ሾላካ የሆኑ ሰዎች ግን በብዛት አሉ። እኔ የሚገርመኝ ነገር ለመሆኑ ሕዝብህን ያወቅከው የት ነው ብትሉኝ በዚህ በዲያስፖራው በውጭ ሀገር ነው። አንዳንዴ ምንም እንዳልኳችሁ ደህና ሰዎች አሉ ቢባልም አበሻን ለማወቅ ፌስቡክና ዲያስፖራ በተለይ ፓልቶክ በቂ ነው ማለት ይቻላል። ሲፈልጉ በሃይማኖት፣ ሲፈልጉ በአካባቢ፣ ሲፈልጉ በነገድ፣ አንዳንዴም እንደዛ እዛ ውስጥ ያሉበትም የማይመስሉ ሰዎች አሉ። ፈረንጅ በፈጠረው መልካም ነገር ለምን መልካም ነገር አንወያይም የሚል ነገርም አለኝ። ግን ሊሆን የቻለም አይመስልም። እንዲህ አይነቱን ነገር በምመለከትበት ጊዜ የዲያስፖራው አስፈሪነት ለራሱ አስጊ መሆኑን እየተረዳሁ ነው። በቁም ነገር ሰዎች በፖለቲካ ልዩነቶቻቸው መኖር አዲስ ነገር አይደለም። እኔ በምኖርበትም ሆነ በዲሞክራሲ ሀገሮች ውስጥ ያሉት የቀኝና የግራ ክንፍ ተባብለው ልዩነቶቻቸውን በትክክል ካስቀመጡ በኋላ ሐሳባቸውን ያራምዳሉ። ሌላ ነገር አይቆፈርም። የሚታየው ሐሳቡ ላይ የመወያየት ነው። ልዩነትን አስቀምጦ መወያየት እኮ የሚቻል ይመስለኛል። ይህን በምትልበት ጊዜ የሚሰጡ ታፔላ ግን በጣም አደገኛ ነው። ለሁሉም የሚጠቅም ግን አይደለም። ዛሬ ያለንበት ሁኔታ ልክ ንጉሥ ዳዊት በነበረበት ዘመን ያለው ይመስለኛል። በአንድ በኩል ሳኦል የሚባል ንጉሥ ነበር። ሌላው ቀርቶ በጣም ከመውደዱ የተነሳ ልጁን ሊድርለት እንዳሰበ ነው። ግን ልጁን ከዳረለት በኋላ ዳዊትን በፍልስጤሞች ሊያስገድለው ብዙ ጊዜ እንደዶለተ ነው። ዳዊት ከቤተሰቡም መከራ አይቷል በአቤሴሎም የተነሳ። በሌላ በኩል ከዛው ከነገዱ ከራሱ ማህበረሰብ ውስጥ ደግሞ ሼብአ የሚባል ተነስቶበት እንደነበረ ነው። ምንም እንኳ ጎልያድን አሸነፈ ቢባል ፍልስጤም ዳዊት ብዙ መከራ ያየ ሰው የመሆኑን ያህል ነው። የዳዊት መከራዎች ዛሬ በግለሰቦች ውስጥ መካከል እንዳለ ግን ማየት የምንችል ይመስለኛል። በክፉ ሰዎች መካከል እንዴት መኖር እንችላለን የሚለውን የዳዊትን ሕይወትና የሳኦልን ግንኙነቶች የማየት ሁኔታ ነው። በቤተሰብህም በህብረተሰብህም በሁሉም ሊመጡብህ እንደሚችሉ ነው። ስምህንም ያጠፉሃል፣ ታፔላም ይሰጡሃል፣ ሌላም ሌላም ነው። እነዚህ ሰዎች ታዲያ ለሀገር ለሕዝብ ያስባሉ ማለት እንዴት ነው? የዲያስፖራ አስፈሪነት በተለይ እስራኤሎች በዲያስፖራ ዘመናቸው ውስጥ ምን ያደርጉ ነበር ነው። እነ ነህምያ እነ እዝራ በነበሩበት ጊዜ በዲያስፖራ ለሕዝባቸው ለሀገራቸው ያስቡ የነበሩና ያነቡ እንደነበረ ነው መጽሐፍ ቅዱስ የሚነግረን። የኛ ግን እንደዛ አይደለም። በእምነትም ቢባል በእምነት አካባቢ የግል ጥቅምን ከማሳደድ ባሻገር ለእምነቱም አይደለም። አንዳንድ ጊዜ የሚጣሉበት ሁኔታ የሚያስቅ ነው። መሳቅ ደግሞ መደሰት ብቻ ሳይሆን መገረምም ማዘን ነው። እየሳቁ እኮ ይታዘናል። በተለይ በእኛ በጣም የሰፋ ሁኔታዎች ናቸው። አንዳንድ ጊዜ ስለ ቅዱስ ቃሎች አንስተው ቅዱስ ቃሉን እነሱ እንደጻፉት እነሱ ከላይ እንደተቀበሉት አድርገው የሚከራከሩና የሚወግኑ ሰዎች ሲኖሩ በጣም ይገርመኛል። በአደባባይ በግርግር በኡኡታ በጩኸት የሚገኝም ይመስላቸዋል። መንፈስ spirit ግን እንደዛ አይደለም። ስለዚህ የዚህ የዲያስፖራው አስፈሪነት ግን ይህንን ካልነው ለሌላ ትውልድ ግን የሚያስተላልፈው ደግሞ በጣም አስጊ ነው። በእርግጥ በውጭው ዓለም በዩናይትድ ስቴትስ፣ በአውሮፓ፣ ስካንዲኔቪያን፣ እስራኤልን ጨምሮ የምንመለከታቸው ከ30 ዓመት በታች ወጣቶች ጎበዝ ብዙም ባይሆኑ ጠንካራ የሆኑ ኃላፊነታቸውን ሊወጡ የሚችሉ ሰዎች አሉ፣ ወጣቶች አሉ፣ ወንዶችም ሴቶችም። ያለፈው ትውልድ ግን ጠብ፣ ቂም ከማስተላለፍ ባሻገር መልካም ነገር ያሳልፋል ብዬ ግን አልጠብቅም። ስለዚህ እነዚህን ወጣቶች ከእንደዚህ አይነት አስተሳሰብ እንዴት ልናድናቸው እንችላለን ነው። በተለይ በውጭ ሀገር ያላቸው ኢትዮጵያውያኖቹ ዛሬ የሚኖሩትን ኑሮ ልክ የዳዊትን አይነት ኑሮ እንደሆነ ነው። ትልልቅ ነን የሚሉ ትልልቅ ሳኦሎች መኖራቸው ነው። ትልልቅ ነን የሚሉት እንደ አቤሰሎም ያሉ ሰዎች ትልልቅ ሻቢያ መሆናቸውንም መናገር ያለብን ይመስለኛል። ትልቆቹ ጎልያድ ናቸው።
ስለዚህ እነዚህ ወጣቶች ልክ እንደ ዳዊት አልፈው ሰንጥቀው ሊወጡ የሚችሉበትን መንገድ የማሳየት ሁኔታ ነው። ዛሬ ዲያስፖራው እንዳልኳችሁ በፓልቶክም በለው በፌስቡክም በለው በ community መካከልም በለው ሰላም የሚባል ነገር የለውም። ውሸት ነው። በሌሎች ሀገር ያለው የዲሞክራሲ፣ የፍትህ፣ የመንግስት ጉዳይ ለመሆኑ ለሀገሩ ምንድን ነው የሚያስተላልፈው በምንልበት ጊዜ እውነተኛ ነገሮች አይደሉም። በየትኛውም ሀገር ልዩነቶች አሉ። በየትኛውም ሀገሮች የተለያየ አስተሳሰቦች አሉ። በተለይም በሳይንስ ከሄድን ማንኛውም ሰው አሻራው ልዩነት አለው። በአስተሳሰቡ፣ በአወላለዱ፣ በጾታው፣ በልምዱ፣ በ experience ኡ። ይህንን እንዴት ነው ይዘን ልንቀጥል የምንችለው የሚለው ነገር ግን ወግ ማዕረግ ያለውም አይመስልም። ወግ ማዕረግ ያለው ህይወት ለመኖር የሚያስፈልግ ከሆነ በዲያስፖራው ውስጥ ያለውን አስፈሪነትና ሊጠቅም የማይችል ነገሮችን ማስወገድ መቻል አለብን። የሚገርመው ዲያስፖራ አካባቢ ላይ በተለይ በአበሻው አካባቢ የማየው የምናስበው፣ የምንሰራው፣ የምንገምታቸው contradict ወይም የሚቃረኑ የመሆናቸው ሁኔታ ነው። በእርግጥ ትልቁ ችግራችን የዚህ የስነ ልቦና ችግሮች ናቸው። Personality የሚባለው ጥናት ውስጥ ስንገባ የሰዎችን ባህል ወይም የሰዎችን አመልም በምናጠናበት ጊዜ ከአስተዳደግ ጀምሮ ችግሮች አሉ። ከምኞታችን ጀምሮ ችግሮች ያሉብን ናቸው። አደገኛ ጉዳቶችም ደርሰውብናል። ስለዚህ እነዚህን ልንጠግናቸውና ልናሻሽላቸው የምንችላቸው በእኛ ያልሆኑት ደግሞ በልጆቻችን ሊያልፍላቸው የሚችለውን መንገድ ግን የምናሳይ አይደለንም። እኔ ከሞትኩ ሰርዶ አይብቀል አይነት ነገር ነው። ሰዎች የተለያዩ ናቸው። ከአንድ እናት ሊወለዱ አይችሉም። የተለያዩ ቋንቋዎች፣ የተለያዩ አካባቢዎች፣ ቆላ ደጋ፣ ወይና ደጋ አኗኗሮች ያሉ ይመስለኛል። ግን በጋራ እንዴት ነው ልንወጣ የምንችላቸው የሚሉት ነገሮች ግን የሚታዩ አይመስልም። ስለዚህ ሽምድምድ ያለ ነገር ነው። እኔ ከማንኛውም በላይ የሚያስፈራው የዚህ የዲያስፖራው አስፈሪነት ነው። በየአካባቢያችን የምናያቸው እንግዶች ለምን አናጋልጣቸውም? ለምን አንዋጋቸውም ነው። አንድ ወቅት ትዝ ይለኛል በእስራኤል ወደ ካናዳ ለመላክ ከዛም ወደ ዩናይትድ ስቴትስ ጋር ያለውን ትግሉን ለማገዝ እየተባለ ገንዘብ ተሰብስቦ የተበላባቸው ሁኔታዎች ናቸው። እንዳውም ዩናይትድ ስቴትስ እና ካናዳ ገብተው ጨሁን የቀሩ ሰዎች አስታውሳለሁ። ከመጀመሪያውም ቢሆን ለልጆቻቸውና ለቤተሰቦቻቸው እንኳ የማይሆኑ ናቸው። ይህን የሚለውን ሰው ግን አይወዱትም። የመውደድና የመጥላት ጉዳይ አይደለም። ቁም ነገሩ እውነትን ለሕሊና የመስራት ጉዳይ ነው። ከዚህ ኃላፊነትን ለመወጣት ምን መደረግ አለበት ነው። እንዳልኳችሁ ዛሬ ህይወታችን የዳዊት አይነት ህይወት ነው። በአንድ በኩል ሳኦል ልጁን አጋብቶ ዳዊትን ሊያጠፋው እንደነበረ አይነት ነገር፣ በገዛ ህዝብህ ትበደላለህ፣ ጠላት በምትለው ትበደላለህ፣ በቤተሰብህም ትበደላለህ። እንዲህ አይነት ሁኔታዎች ናቸው። በእርግጥ እግዚአብሔር አንድ የሚለው ነገር አለ። ያፈራረሱሽ መልሰው ይጠግኑሻል ነው። እስራኤልን እንደገና የገነባት ራሱ ያፈራረሰው ትውልድ ነው። ያፈራረሰው ትውልድ የግዴታ ኃላፊነት ያለበት ይመስለኛል። የዲያስፖራውን አስፈሪነት በተለይ ያለ ስም ስም መስጠትና ስምን የመስረቅ ሁኔታዎች ግን በጣም የሚታሰብበት ይመስለኛል። ሌላው ስናደምጥ ደግሞ በትክክለኛ አጣርተን ማድመጡ፣ ለፍርድም ባንቸኩል ደግሞ ጥሩ ነው። በተረፈ ለህይወት ለሚመጣው ትውልድ ግን ኃላፊነት ስላለብን የሚመጣው ትውልድ በተለይ ወጣቱ ከኛ ስህተቶች ተምሮ መልካም መስራት እንዳለበት ነው። አብዛኞቹ የኛ ዘመኖች ግን ጨለማዎች ነበሩ። ያ ጨለማ ግን መቀጠል የለበትም። አዲሱ ትውልድ አዲስ ሐሳብ አስቦ መልካም ነገር ማድረግ አለበት። የዲያስፖራ አስፈሪነትን እንዳይወርሰው አደራ።
ተመልካቾቻችን፣ በዜናነህ መኮንን የቀረበው ዝግጅት እንዳስደስታችሁ ተስፋ አድርጋለሁ። ይህ ታላቅና ስመጥሩ አንጋፋ ጋዜጠኛ ዜናነህ መኮንንን በዚህ ቴሌቪዥን ይዤ ለመቅረብ እሞክራለሁ። ለዛሬው እዚህ ላይ አበቃለሁ። ስለተከታተላችሁኝ በጣም አመሰግናለሁ። አስተያየትም ሆነ ጥያቄ ካላችሁ በተለመደው ስልክ ቁጥር 703 688 2398 ደውሉልኝ። እንዲሁም ከዚህ በፊት የተላለፉትን የቲጂ ቴሌቪዥን መርሃ ግብሮችን ለመመልከት www.tgtelevision.com ን ጎብኙ። ይህ ቲጂ ቴሌቪዥን ነው። አዘጋጅና አቅራቢ መስፍን በዙ ነኝ። ደህና ሁኑልኝ።